ብስሚላህ ራህማን ራሂም። የወንድማችን ምን ይላል? አንድ ሰው መንገድ ላይ ሆኖ፣ አይ بمعنى ሰፈር ላይ ሆኖ የሱብሂ ሰላት ሰዓቱ ሳይደርስ መስገድ ይችላልን? لا፣ إن الصلاة كانت على المؤمنين كتابا موقوتا። ሰላት የጊዜ ገደብ አለው። ስለዚህ መሰገድ ያለበት በወቅቱ በጊዜው። ብዙ ጊዜ እነዚህ ዘመናዊ የሆኑ ባሶች ትልልቆቹ ሾፌሮቻቸው كثير منهم عفاريت፣ እምቢተኞች፣ ዕብሪተኞች ናቸው። ፈቃደኞች አይሆኑም፣ እሺ አይሉም። የሰላት ሰዓት ደረሰ፣ 3 ደቂቃ ብቻ ቆምልኝ ብትለው መኪናውን እኮ ኮንተራት አይደለም ያስከው ይላል። መኪናው የሥራ መኪና ነው። طيب ለሰላት ካላቆምክልኝ ለ3 ደቂቃ ፈቃደኛ ካልሆንክ አላህ ስብሓነሁ ወተዓላ ለ3 ሰዓት ያስቆመሃል። አንዴ አስፈራራ ነው። አላህ ለ3 ሰዓት ያስቆመ ይሆናል አለ። የሆነ ቦታ ላይ ሄደ፣ ጎማው ተበላሽ፣ ቆማት። ችግር የለም፣ በግማሽ ሰዓት ባልሞላ ሰዓት ይቀየራል። ጎማው ደግሞ በውስጥ በኩል ያለው ነው፣ በውጭ አይደለም፣ በውስጥ በኩል ያለው ነው። ፈቶት። ከዛ በኋላ ያኛውም ቅያሬውም ተንፍሷል። አላስ ሌላ ከተማ በሌላ መኪና ተጭኖ ሌላ ከተማ ሰርቶ እስኪመጣ ድረስ ያለ በፀሐይ ወጥቶ ሁሉም ሼኪው ያለውን ሐጂው ያለውን በሰማኸው ምን አለ ጸሎት ሲያደርግ እኮ ለእኛም ያደርግልን ነበር፣ በሰላም በጊዜ እንደርስ ነበረ። ሁሉም ፈላመ እና እሺ አይሉም፣ እሺ አይሉም። ጠይብ ሸይጣን ደግሞ ይመጣል። ልክ የሰላቱ ወቅት የፈጅር ወቅቱ ልክ እንዳለፈ ለሽንት ብሎ ያቆማል። ሱብሓነላህ። እና በዚህን ሰዓት ወቅቱ የሚያመልጥ ከሆነ ወደ ቅብላ ትዞርና ባለበት ትሰግዳለህ፣ ባለህበት ትሰግዳለህ። ወንድሞችን የምመክረው ነገር ቢኖር ራቅ ያለ ቦታ ላይ ስትሄዱ እያቆራረጣችሁ ብትሄዱ ራሱ ይሻላል። ለሰላታችሁ ስትሉ፣ ለሰላታችሁ ስትሉ እና አስቸጋሪዎች ናቸው። በዚህን ሰዓት ሰላቱን አታሳልፈውም። ውዱእ አድርገህ ውጣ፣ በጊዜው እንዳቅመህ ስገድ። አላህ ስብሓነሁ ወተዓላ ተቀባይ የሆነ ጌታ ነው። የሱብሂ ሱና ያለፈው ሰው ፈርዱን ከሰገደ በኋላ መስገድ እንዴት ይታያል? ጃኢዝ። ሁሌ ዓዳህ ልምድህ እንዳይሆን። አንዳንድ ሰው የታወቀ ነው። ፈርዱን እንደሰገደ የሱና ወቅት ተገልብጧል እሱ ዘንድ። ሁሌ እንደው በስህተት ያልሰገደለት ዛሬ አፍሮ ነው እንዲህ ያልቆመው እስክትል ድረስ፣ ዛሬ አፍሮ ነው እንዲህ ያልቆመው ምን ሆኖ ነው እስክትል ድረስ ይሄ ሊሆን አይገባም። ዓዳህ ሊሆን አይገባም። ነገር ግን አንዳንዴ በድካም ምክንያት በአንዳንድ ምክንያቶች ቀብልያ ካመለጠ፣ እቃም ካለበህ ወይም እየሰገድክ እቃም ካለ ቦታው ሩቅ ከሆነ ታቋርጠውና ትወጣለህ። በዚህን ሰዓት ከፈርዱ በኋላ ትሰግደዋለህ። رأى النبي صلى الله عليه وسلم رجلا የሆነን ሰው ፈበል ተመልክተው ረሱል صلى الله عليه وسلم يصلي ركعتين بعد الفرض بعد الفريضة ከፈርዱ በኋላ ሲሰግድ አይተውት የሆነን ሰሃባ ምን አሉት? الصبح أربعا ሱብሂ ሰላት አራት ነውን አሉት። قال يا رسول الله لا إلا أنها فاتتني الركعتين القبليتين أو كما قال رضي الله تعالى عنه። ሁለቱ ረካዎች እኮ አምልጠውኝ ነው እነዛን ቀዳ እያወጣሁ ነው አላቸው። ረሱል صلى الله عليه وسلم ዝም አሉት። هذا دليله። አንድ ሰው ውዱእ አድርጎ ውዱእ ሊፈታ ሲል ካልሲ ቢለብስ ለኹፍ ይሆናልን? بمعنى ለማበስ ብሎ ማለት ነው። ውዱእ ሳይፈታ በፊት ውዱእ ልፈታ ነው፣ ሽንት ቤት ልገባ ነው፣ ሽንት ቤት ልገባ ነው ይባላል እ ሽንት ቤት ልገባ ነው ይባላል። አብዱልመጂድ።
አላህ ይጠብቃቸው። የአዲስ አበባ ሰዎች ብዙሃን ናቸው። ሽንት ቤት ልግባ ብለው ይሄዳሉ። አላህ ይጠብቃቸው። ሽንት ቤት እንዳገቡ ሽንት ቤት ተጠቀሙ። እማ መግባት በዛ ላይ የአዲስ አበባ ሽንት ቤት እንደምታውቁት ነው። አጠና ብታስገባበት ጫፉን አታየው። አላህ ይጠብቀን። طيب አንድ ሰው ያኔ ውዱእ ሊያፈርስ ሲል ቀድሞ ውዱእ ነበረው። ከዛ በፊት ኾፍ ወይም ደግሞ ካልሲ ቢለብስ ይቻልለታል። ከዛ በኋላ ውዱእ ያጠፋና ውዱእ አድርጎ እዛ ላይ ያበሳል። ምንም ችግር የለም። ጨረሰን። ነክተፊ ቢሀዘል ቀድር ወጀዛኩም ላሁ ኸይራ። አንዳለ طيب የወንድማችን ምን ይላል? አንድ ሰው አግብቶ አያውቅም፣ ዝሙት ሰራ። ሁለተኛ ዝሙት ቢሰራ ይገደላል ወይስ ግርፋት ነው? ይህ ሱሰኛ ነው። ሰለላሁ ዐለይሂ ወሰለም። አንዴ ከሰራ ይገረፋል፣ ከሀገር ይባረራል። ለአንድ ዓመት ያህል 100 ግርፋትን ይገረፍና ከሀገር ይባረራል። በአሁን ሰዓት ከሀገር ብታባራው ደስታውን አይችልም፣ ደስታውን አይችልም። ምክንያቱም የትም የሚሄድበት ሀገር የበለጠ ምቹ ሆኖ ይጠብቀዋል። ስለዚህ በዚህን ሰዓት እንዳይሄድ የሚደረግበት ሁኔታ ይፈጠራል። ሸሪዓ የሚቆምበት ሀገር ለምሳሌ ሳዑዲ ሸሪዓን ታቆማለች። እዛ ሀገር ተገርፎ ከዛ በኋላ ከዛ ሀገር እንዲወጣ አይደረግም። ምናልባት መካ ከነበረ ወደ ገጠር ሄዶ እንዲቆይ የሚደረግበት ሁኔታ ይኖራል እዛው ሀገር ላይ። አማ ከዛ ሀገር ላይ አውጥታ ወደ ሀበሻ ብትሰደው ከእናንተ በስተፊት ማንም ጀነት አይቀድሟቸው አይገባም ይላል። ካለው ምቹነት የተነሳ ሙስተቂሞችን ሲመለከቱ ፈضል ይህንን የሚሉበት ሁኔታ ይኖራል። እና አንዴ ዝሙት ሰራ፣ ሐድ ቆመበት። ሁለተኛ ዙር ከሰራ ሌላ ሐድ ይቆምበታል። ሶስተኛ ዙር ቢሰራ كذلك አይገደልም። እንትኑ ሐዱ ወደ ግድያ ደረጃ ከፍ አይልም። وبالمناسبة አንዳንድ ሰዎች ምን ይላሉ? አንድ ሐዲት ነቢ صلى الله عليه وسلم مروا أولادكم لسبع يعني بالصلاة وهم أبناء سبع፣ ልጆቻችሁን 7 ዓመት ሲሞላቸው በሰላት እዘዟቸው ብለዋል ረሱል صلى الله عليه وسلم። واضربوهم عليها وهم أبناء عشر፣ 10 ዓመት ሲሞላቸው ካልሰገዱ ግረፏቸው አሉ ረሱል صلى الله عليه وسلم። طيب ዓዋሞች ወይም ተብሊጎች የሚጨምሩት የሆነ ሐዲት አለ። እዚህ ሐዲት ላይ ምን ይላሉ? ወቅቱሉሁም ወሁም አብናኡ 15፣ 15 ዓመት ሞልቶት ያው ለአቅመ አዳም ደርሷል። ካልሰገደ ግን ግደሉት። ይሄ ሐዲት አይደለም። ረሱል ሰለላሁ ዐለይሂ ወሰለም እሳቸው አሉ ብሎ ያወራ እሳቸው ላይ ዋሽተዋል። አላ አይ ሓል ይሄ ነገር ሕክሙ እንትቃል አያደርግም። የሚገደለው ተወግሮ የሚገደለው ባዕድ ኢሕሳን፣ ኢዛ ዘና ባዕድ ኢሕሳን፣ ካገባ በኋላ ፈትም ቢሆን አንድ ቀን ብቻ አብሯት ቢያድርና ከዛ በኋላ ቢለያት እኔ ላጤ ነኝ ሊል አላገባሁም ሊል አይቻልለትም። ከዛ በኋላ ዝሙት ቢሰራ ይወገራል። አላህ ስብሓነሁ ወተዓላ ይህንንና መሰል የሆኑ ሸሪዓዊ ሕክሞችን አላህ ስብሓነሁ ወተዓላ እኛ ላይ አገራችን ላይ እንዲቆም አላህ ያደርግ። ቁሉ።